ሚስጥረኛዬ ነው፣ ሚስጥረኛዬ ነው፣ ሚስጥረኛዬ ነው፣ ሚስጥረኛዬ ነው። አሃ አሃ።
ዛሬ አንድ እንግዳ ይዤላችሁ ቀርብ ያለውና እግዚአብሔር ስም ለዘላለም የተባረከ ይሁን። ዛሬ አብረን መልካም ጊዜ እናሳልፋለን። ጌታችን እግዚአብሔር አምላክ ትልቅ ነገር አድርጎላት ዛሬ በእናንተ ፊት ልትቆም ችላለች እና አስገራሚ ምስክርነት ወደ እናንተ ይዛ ቀርባለች እና ይህን ምስክርነት እንድትከታተሉ ሁላችሁንም በጌታ ፍቅር ያለውና እንድትከታተሉ አሁን ከእሷ ጋር እንድታሳልፉ እላችኋለሁኝ። አስቀድማ ጌታችን ራሷን በማስታወቅ እግዚአብሔር ከምን ከምን እንዳዳናት ትጀምራለች እና ጌታ አምላክ አስቀድሞ ክብሩን ለራሱ ይውሰድበት እና ካችስቴ በዚህ ለሚመለከቱት ራስሽን አስታወቂ።
በእናንተ ፊት ደግሞ በምስጋና ዛሬ ስለቆምኩ እግዚአብሔርን በጣም ከፍ አድርጌ አመሰግነዋለሁ። እኔ አንድ የሆነልኝ ነገር ቢኖር አንደኛ ብዬ የምጀምረው ብዙ ስለሆነልኝ፣ አንደኛ ከኤችአይቪ ነው ነፃ የወጣሁት። ነገሬ ባበቃ ሰዓት፣ በቃሽ በተባለ ሰዓት፣ ወንድ ልጄን ለወልድ በሚሄድ ሰዓት ነው። እኔ ከዛ በፊት ቫይረሱ በውስጤ ቆይቷል፣ ጎድቶኛል፣ አላቀውም። ግን ወንድ ልጄን አርግዤ ክትትል በሚሄድበት ሰዓት የቫይረሱ ተሸካሚ እንደሆንኩ፣ CD4 ኤ በጣም እንደወረደ እና ትሞቻለሽ፣ ነገርሽ አብቅቷል፣ ይህንን ልጅ መውለድ ስለማትችይ አስወጪ ነው ያሉኝ። ግን ከዛ በፊት ከትንሽ ጊዜ በኋላ ጌታን አውቄ ስለሆነ በጌታ እግዚአብሔር ይህን ጽንስ በሆዴ ሲሰጠኝ ሊገለው ወይ ሊያጠፋው አልሰጠኝም። እግዚአብሔር እሱ ስለ ራሱ ይጠነቀቃል ብዬ መድኃኒት ሰጡኝ። ያንን መድኃኒት እየዋጥኩ የእግዚአብሔር ሰው ጋር church ሄዳለሁ። የትኛውም church ጸልያለሁ፣ አለቅሳለሁ። እግዚአብሔር ሆይ ለምን ብዬ በጣም እንትን እላለሁኝ፣ ግራ አጋባለሁ፣ እጨናነቃለሁ። ግን ስለ ነገር እግዚአብሔር አንድ ቀን ክንዱን እንደሚዘረጋ ውስጤ ይነግረኝ ነበር እና የእግዚአብሔር ሰው በሽታ አለብሽ፣ HIV፣ ደምሽ ቆሽሿል፣ ዛሬ ደምሽ እንዲጠራ ትፈልጊያለሽ በሚለኝ ሰዓት አዎ የእግዚአብሔር ሰው ብዬ ጮኩ። አላቅም ከዛ በኋላ የሆንኩትን። መንፈሱ ግን ከ8 ዓመት በፊት በውስጤ በሽታውን እንዳስቀመጠ ነው እግዚአብሔር ሰው የተናገረኝ።
ከያዘሽ
አዎ፣ እና በአሁኑ ሰዓት ለቃት ሂድ ብሎ በሚጸልይ ሰዓት በትውከት ደም ከታች ሽንቴም እያመለጠኝ በትውከት ደም አስታውኮ ነው በሽታው ከኔ የተለየው። እና ይሄን ድንቅ ነገር ስላደረገ እግዚአብሔር አዋጄን ገልብጦ በሰላም ይሞታል የተባለው ልጅ ዛሬ ስላሳቀፈኝ እግዚአብሔርን በጣም እጅግ አርጌ አመሰግናለሁ።
ኤችአይቪ ስላለብሽ ልጅ መውለድ አትችይም እና የጸነስሽው
CD4 ኤ በጣም ወርዷል ማለት በቃ ማመኖር አዎ ነገር
እና ኤችአይቪ ከያዘሽ 8 ዓመት ሆነው።
አዎ፣ ግን እኔ እና እሱ በተገናኘን ሰዓት ነው ይሄ ነገር የሆነው። በውስጤ ላይ የተገናኘ ነው 8 ዓመት ይሄን ያህል ጊዜ ነው የሆነው እና እግዚአብሔር እንግዲህ መልካም ነው፣ ያነሳል። ነገር ባበቃ ሰዓት፣ ሁኔታ ባበቃ ሰዓት፣ ሰው ይኖራል አይልም ይሞታል ብሎ ሴጣን ባወጀ ሰዓት እግዚአብሔር ጣልቃ ገብቶ ከኔ ላይ አንስቶልኛል። እና ቸግሮኝ ታክሲ መምጣ አጥቼ የጂፓሴን speaker 100 ብር አስይዤ እስራኤል church መጥቻለሁ። እና ከዛ መሲን አየኋት። ወይኔ ማለት ማቃት እንዲህ አይደለችም። የ11 ዓመት ጓደኛ ማለት ወፍራም ነች። እኔም እሷም እንዲህ አይደለንም ምናምን ነገር ነው። መሲ ስላት እኔ ቅጥያ ስሜ ነጻነት ነው። በዛ ቦታ በነበረው ነጻነት በእምነት ማለት ሁለቱም የቤተሰብ ስሜ ነው። By the way በእምነት እናቴ ነች ያወጣችልኝ፣ ነጻነት አባቴ ነው ያወጣልኝ። እና በዛ ቦታ በነበርኩ ሰዓት ነጻነት ብዬ
ከኤችአይቪ አሁን ነፃ ነሽ?
አዎ፣ አሁን እግዚአብሔር እዚች እግዚአብሔር ለሰው ሰው ነው የሚያዘጋጀው እና እዚች ጓደኛዬ ጋር ሄጄ ያለውን ነገር ግን እግዚአብሔር መልካም ነው።
ነፃ አውጥቶሻል። ምንድን ነው ያለች?
ተስፋ የሚባል ልጅ አለ። እሱ በጣም ስለ አንቺ ከታየው ይጸልሻል ይልሻል፣ ካልታየው ይተውሻል የሚል ቃል አለችኝ። ስከታተል ካንተም በሰዓቱ ብዙ የጸሎት ሰዎች ያጨናንቁ ነበር። በሆነ ቦታ ሳገኝ ካለቀስኩ ዛሬ ለእኔ ብዬ አለቀስኩና ምጸልይበት ቦታ ራሱ ባልተመቻቸ አዎ፣ ጮኸና መንፈሱ ጮሆ ወጣ።
እና ወጣ?
ደም አስታወከኝ። በጣም ብዙ ይለፈልፍ ነበር።
ከጸለይሽ በኋላ ስንት የተመረመርሽ?
አራት አምስት የተመርምሬያለሁ።
ከዛ ሁሉ አልተገረሙም ሐኪሞች?
እንደውም ያ እንዳለ ሆኖ ነቢይ ተስፋዬ ጸልዮልኝ እምነቱ በውስጤ ድኛለሁ ብዬ እምነቱ በውስጤ እያለ ባለቤቴ ጋር ሶስተኛው የምናገረው ነገር ቢኖር ከባለቤቴ ጋር ተለያይቼ ከሶስት ልጆች ጋር ጥሎኝ ሄዶ ነበረ። በዛን ሰዓት አንድ አመት ምናምን ጥሎን ሄዶ ነገራችን በቃ ባዶ ነበረ፣ ኦና ነበረ፣ ቢያንስ የሚጎረስ አልነበረም። ይህንን ለማንም ለቤተሰብም ለማንም ነገረው ነገር የለም፣ ለኢየሱስ ግን ነግረው ነበር። እና በዚህን ሰዓት እግዚአብሔር ድንቅ አደረገልኝ። ያ ድንቅ ያደረገልኝ ምንድን ነው?
ስንት ዓመት ነበር ባልሽ ፈቶሽ?
ለአንድ አመት።
ስንት ልጆች ጋር ጥሎሽ ነው የሄደው?
ሶስት ልጆች ጋር።
እግዚአብሔር በዛን ጊዜ እግዚአብሔር ምን አለሽ? ባልሽ ይመለሳል እስከ ቤት?
ነቢይ ተስፋዬ ጋር በምመጣ ሰዓት መንፈሱ ጮሆ በወጣ ሰዓት ከዚህ ትዳርሽ ጋር መኖር ትፈልጊያለሽ ሲለኝ ነው እግዚአብሔር ሰው አልፈልግም። ለምን ከሶስት ልጆች ጋር በትኖኝ ሄዶ ነገም ቢመጣ የኔ አይሆንም ስለው አይ ጌታ ይሄንን አላለኝም ያለኝ ከሱ ጋር ትኖሪያለሽ፣ ሀብታችሁ ንብረታችሁ ከሱ ጋር ነው፣ ፍሬሽ ከሱ ጋር ነው ብሎ ሲለኝ ሳይመስለኝ እሺ ብዬ ተቀበልኩ። እግዚአብሔር ግን አስደናቂ ነው፣ ያስደንቀናል በጣም እጃችንን ባፋችን እስከምንጭን ድረስ ያስደንቃልና በዛን ሰዓት ይመጣል ባልሽ ጠልቷችሁ አይደለም ሁኔታ ግራ ስለገባው ሊያኖራችሁ ስላልቻለ ግራ ገብቶ ነው ጥሎሽ ሄደው የሚል ቃል አወጣልኝ። በመንፈስ ስራ የተሸጠውን ባጃጅ ይገዛል፣ ይመጣል። ትመሰክሪያለሽ? አዎ እመሰክራለሁ ብዬ ጮህኩ። ከዛ ይሄን ቃል አውጥቶልኝ ዘሩን ዘራልኝ። የእግዚአብሔር ሰው ባዶ መሆኔን መንፈሱ ተናገረ። ቢያንስ even በሚሄድበት የታክሲ ቦታ የታክሲ ብር አልነበረኝም እና እግዚአብሔር ሰው ዘር ዘራልኝ። ይሄ ዘር በረከት ይሆናል ቤት፣ ይሄ ዘር የተዘጋ ፋይሎችሽን ሁሉ ከፍቶ ነገርሽን ሁሉ ከፍቶ ያስደስትሻል ምናምን ሲለኝ በጣም በደስታ አሜን ብዬ ድጋሚ መንፈስ ወደቅኩ እና ልክ ከእሱ ቤት ስመጣ የሆነ ማላውቀው ሰው ነው ነይ ከ church አይቼሻለሁ አይደል? አዎ ብሎ 200 ብር አንስቶ ሰጠኝ። እግዚአብሔር ሰው አሁን ተናግሮኛል፣ ይሄ ዘሩ ጀምሯል ብዬ ቤት የገባው። እዛ ቤት ኪራይ ዕዳ በነበረብኝ ሰዓት ጠፍቼ ስለሚጠይቁኝ ያችን 500 ብር ይዤ ሐዋሳ ላይ ሄድኩ። ሐዋሳ ሄጄ አልጋ ይዤ እግዚአብሔር ሆይ ልጆቼን ይዤ እሄዳለሁ፣ ምበላው ምጠጣ የለኝ፣ በሐዋሳ ላይ ዘመድ የለኝም፣ ግን አንተ ነገሮችን ሁሉ አንተ ተረከብ፣ በሚያስፈልገኝ ነገር ላይ እግዚአብሔር ጣልቃ ግባ ብዬ ለእግዚአብሔር በጣም አልቅሼ ጸለይኩ። እግዚአብሔር ይባርካቸው ልጆች፣ በጌታ በጣም ያላቸው ነገር ደስ የሚል ነው። እነሱም ጸለዩ። ሄድን፣ እዛ ሄድን። አልጋ ያስኩኝ። አልጋ ያስኩባት ሴትዮ ክርስቲያን ነች እና ለዘበኛው አካሄዴን አውርቼዋለሁ። ለሴትዮቷ ነገራት። እስከምትፈልጊ ቀን ትቀመጥ የሚል።
የአልጋ ሰዓት ከፍይ ቃል ከወጣሽ በኋላ የአልጋ ሌላው ሰምቼ ነበርና ስታወሪ ነበርና ልጆችን የሚያስተምር ሰው አግኝቻለሁ ስትይ ነበር።
አዎ፣ የአልጋ። አዎ፣ እውነት ነው።
ከተጸለየ በኋላ እስቲ አጠር አድርገሽ ለዛ ንገሪኝ።
እሺ። እና ከዛ በፊት ያቺ ሴትዮ ያልጋ እኔ ከፍላለሁ ያለችው አንድ ወር ከሆነኝ በኋላ ነው። ከዛ በኋላ ያለውን ቀሪ ጊዜ ማለት ነው። ከዛ ልጆቼን በምን አንድ ወር ከፈልኩ።
አንድ ወር በነፃ ነው አልሽ?
እኔ አይደለሁም እግዚአብሔር ነው የከፈለው።
አይ አንድ ወር
አንድ ወር ግን ይሄኛውን አንድ ወር ነፃ እንድቀመጥ ሴትዮ ታዘዘችልኝ። ለልጆች የሚያስፈልገንን ነገር ታደርግልናለች ተጨማሪ። እግዚአብሔር ባለችበት ዘመኗን ይባርከው እላለሁ። እና ባለቤቴ ደወለና የት ነሽ? ቤት ስሄድ የለሽም አልኩ። ሐዋሳ ነኝ። ለምን? እግዚአብሔርን እጅ ፍለጋ ሄጄ ስለ ኧረ አዎ እሺ አሁን እኔ ስራ ጀምሬያለሁ፣ የሰው ባጃጅ ቤት ተከራይቼ እጠብቅሻለሁ ነይ ሲለኝ ያኛው እኮ እዳ አለ።
እግዚአብሔር እስከ ቤት ይመጣል ብሎ ነበር። እስከ ቤት መጣ ወይስ?
እስከ ቤት ነው የመጣው።
ከአንድ ዓመት በኋላ እስከ ቤት መጣ።
አዎ ይመጣል።
ክብር ለኢየሱስ ይሁን።
በቤትሽ ድረስ አንኳኩቶ አንቺ አትጠይቂውም አለምኚውም ይለምንሻል የሚል ቃል ወጥቶልኛል። እና መጣ። ከዛ ቤት ተከራይቼ እጠብቅሻለሁ አለኝ። አሁን ያለሁበትን ኮንዶሚኒየም ተከራይቶ ከፍሎ የ3 ወር ከፍሎ የ6 ወር ተፈራርሞ ጠበቀኝ። ከዛ መጣ።
አሁን ምን ተከራየሽ? ኮንዶሚኒየም ቤት ተከራየሽ? ክብር ለኢየሱስ።
አሜን።
ድሮ ምን ቤት ነበርሽ? ምን ቤት ነበርሽ?
ድሮ ነው።
አራት በአራት ጭቃ ቤት ነበር።
አሁን ሻወር አለው።
አሁን በኮንዶሚኒየም በትልቅ በሻወር በምን
አዎ እግዚአብሔር አስደናቂ ነው በጣም፣ የእሱ ስራ ቢወራ አያልቅም። እና ተከራይቶ ጠበቀን። ስንገባ እዳው ያ እዳ ስላልተከፈለ ፍራሽ ገዝቶ ምናምን ብርድ ልብስ ገዝቶ በዛ አረፍን። ወዲያው አንድ ሴት ደወለች እና ድሀ መርዳት እፈልጋለሁ አለችው። ልክ እኔ ከሱ ስወጣ ደወለልኝ። በእምነት አቤት ቶሎ ነይ አንድ ሴት አግኝቻለሁ አለኝ። ሲሄድ ልጆቼን አልያዝኩም ነበር። ልጆችሽን ነገ ይዘሽ ነይ አንድ ሴት ተገኝታለች አለኝ። እንዴት በቃ ጌታ ፈጠነ፣ ግራ ያጋባል። አንዳንዴ ነገር ሲፈጥንም እኮ ተመልሶ ወደኋላ ጥያቄ ውስጥ ትገባለና ያቺ ሴት መጣች። ልጆችን ይዤ ያየች፣ ወደደቻቸው፣ ሳመቻቸው። የምሳቃ የሚያስፈልገንን ነገር ለልጆቼ ዩኒፎርም፣ የምሳቃ ደብተር ምናምን በቃ ብዙ ነገር ለልጆቼ እግዚአብሔር ዘመኗን ይባርክ።
ገዛች።
ህይወት ትባላለች። ያ ሆኖ ራሱ ያላመነች በጌታ ያልሆነች ህይወት የምትባል ኦርቶዶክስ ሴት ነች። እና እኔ ኦርቶዶክስ ነኝ፣ ግን ዛሬ መልካም ነገር ሳደርግ ነገ ለልጆቼ መልካም ነገር እንደሚጋገር አምናለሁ የሚል ቃል ነው የተናገረችው። እና ያንን ለልጆቼ አርጋ ለእኔ 10,000 ብር። እንግዲህ እስቲ እህቶች ወንድሞቼ ጉባኤ ላይ ያላችሁ የምትመለከቱኝ አንድ ብር የሌለው ሰው 10,000 ብር ሲሰጠው የሚደነግጠው ድንጋጤ እስቲ አስቡትና ሳሉት። የድንጋጤ እኔ period ኤ ነው የመጣው። እውነቴን ነው፣ አልደብቅም በፊታችሁና ምስክርነት አይደበቅም። ሰጠችኝ፣ ሄድኩ። ከዛ ቁጭ አልኩኝ። ወደ ቃሊቲ መመለስ እንዳለብኝ እያወቅኩ የታክሲ ቦታ ጠፋኝ ከድንጋጤ የተነሳ። እና እግዚአብሔር ይኸው ልጆቼን በሷ ይማራሉ። ቤቴ ላይ ሰላም፣ ፍቅር። እግዚአብሔር ደግሞ የገባውን ቃል ባጃጁን ገዝተን ይኸው እግዚአብሔር ሰው ባወጣልኝ ሰውዬ በተናገረኝ ሰውዬ ፊት ባለቤትሽ ጋር ታርቀሽ ባጃጅ ገዝታችሁ ትመሰክሪያለሽ ብሎኛል።
እግዚአብሔር ሰው ያለሽ?
ይሁንልኝ አሜን ከሆነ ከሆነ ነው ያልኩት፣ ጥርጣሬ ነገር ስለነበረ ግን ያንን አድርገን ዛሬ እግዚአብሔር ሰው ጋር በምስክርነት በጣም በአስደናቂ ባጃጃችንን ይዘን መተን አጸልየናል። እግዚአብሔር ይባርካችሁ ስላዳመጣችሁኝ።
ሌላው እስቲ እንዳንቺ በኤችአይቪ የተያዙት አሉ ለረጅም ዓመታት። ለምሳሌ እህቶች ሳይወዱ በሆቴል የሚሰሩ ሰዎች አሉ። በሆቴል ላይ እንደሰራሽኝ ነግረሽኛል እና እንደዚህ በሆቴል ላይ ለሚሰቃዩትና ሆቴል ላይ ለሚሰሩ ለእህቶች፣ ግራ ለተጋቡ ጥያቄው ስላሉ ለእህቶችሽ እና አሁን በኤችአይቪ ተይዘው ማግባት እየፈለጉ ግን ይሄ ደማቸው ስለተበላሸ ማግባት ላልቻሉት ለወንድሞችና ለእህቶችሽ፣ እንደገና ደግሞ ከዚህ በሽታ የተነሳ ትዳር ፍቺ ላረጉት፣ እንደገና ደግሞ መውለድ እየፈለጉ በደማቸው ስለተበላሸ መውለድ ላልቻሉት፣ በሐኪሞች ለታገዱ ሰዎች፣ መፍትሄ አጥተው ቁጭ ላሉ ሰዎች፣ ለእነዚህ ለእህቶችሽ ምንድን ነው የምትይ? ዛሬ እግዚአብሔር አምላክ አንቺን ከኤችአይቪ ነፃ አውጥቶሻል፣ ፈውሶሻል። እግዚአብሔር ተአምር አድርጓል። ይህን ሁሉ ያደረገው ረጅም ዓመታት አይደለም እና በ4 በ5 ወራት ውስጥ ነው ተአምራትን ያደረገው። እስቲ ምን ብለሽ ነው የምትመሰክሪ ለእነዚህ ሰዎች የምትይው ነገር ካለ?
እኔ የምለው ነገር ምንድን ነው? በሽታ ማለት አጋንንት ነው። ይሄ የአጋንንት ቀስት ነው። በሽታ በፊት በሽታ እንደሆነ ነበር የምናውቀው። አሁን ላይ ግን ቀስት ነው፣ መንፈስ ነው። ባላወቅነው ነገር ላይ ነው የሚገባውና ነገራችንን የሚያባክነው፣ ነገራችንን ባዶ የሚያደርገው። ምናልባት እኔ ቤተሰቦች አሁን ሲያዩኝ ምግብ አትበይም እንዴ፣ ምግብ የለም በምትኖሪበት ኑሮ ምንድን ነው ነው የሚሉኝ። እኔ ግን የውስጤን እኔና እኔ ነን የምናውቀው። እና እኔ ይሄንን በዚህ በሽታ ለተያዙ ሰዎች የምለው ጸልዩ፣ ወደ ጌታ ኑ። እግዚአብሔር መልካም ነው። እኔ ትናንትና ባሳለፍኩበት ህይወት እግዚአብሔር ሲባል አቡ እናቱ እንዲትሆን ያልኩበት ጊዜ ነበር።
ሆቴል ላይ ስትሰሪ ጌታን አታውቂም?
አላውቅም። ኦርቶዶክስ ነኝ። ያው በኦርቶዶክስ ደግሞ ሆነን ስንሄድ ግድግዳ ስመን ነው የምንመለሰው። መጽሐፍ ቅዱስ ቤቱ ጋር እንደሚከፈት አናውቅም። ያው ታውቁታላችሁ። እና እኔ እግዚአብሔር ምንድን ነው እግዚአብሔር ኢየሱስ፣ እኔ አንድ በጣም መወዳት አክስት አለችኝ። ስለ ጌታ ሁሌ ቤተሰቦቼን አስወርሰኝ ብላ ትጸልያለች። እና fake የሆነ የ fake እምነት እህት፣ እሷ ደግሞ ምንም ታካብዳለች ስለ እምነት እላለሁ። በጣም መልካም እህት አለችኝ እና በቃ እግዚአብሔር መልካም ነው። እኛ በሞኝነት ካመን፣ እኛ በሞኝነት ከተንበረከክን፣ እግዚአብሔር እንደሚያድን ካመንን እግዚአብሔር አምላክ ምስክሬ ነው። ዛሬ እኔ እዚህ ጋር በፊት ለፊታችሁ የቆምኩ እህታችሁ በሕክምና ግን ነገ ልትሞቺ ነው አትወልጂም አስወጪ በተባልኩበት ሰዓት እምነቴ ግን አድኖኝ ዛሬ በምስጋና እናንተ ፊት ቆሜያለሁ። ወዜ እንዲህ አልነበረም በመድኃኒቱ በነበርኩ ሰዓት። አሁን ግን ወዜም እግዚአብሔር አምላክ ተመልሶ ለእናንተ ይሄን ምልክት ማሳልፈው ምንድን ነው? ኑ ተንበርከኩ፣ ጸልዩ፣ ኑ ወደ ጌታ ቤት። እግዚአብሔር ነገራችሁን ሁሉ ይቀይራል። መውለድ እየፈለጋችሁ እማትወልዱ፣ ለምን በዚህ በሽታ ስለተያዛችሁ እንዴት አድርገን የምትሉ፣ ባልና ሚስት ተደባብቃችሁ ያላችሁ እግዚአብሔር አምላክ ይፋ የሚያወጣ አምላክ ነው። በነፃነት በምስጋና ቆማችሁ እንደኔ እንድትመሰክሩ እግዚአብሔር ይርዳችሁ። ይህንን የማስተላልፈው መልእክት ቢኖር ቢሾፍቱ ሆስፒታል ደብረ ዘይት ነው ይሄን በሽታ ያሳወቁኝና በጣም እንደምሞት እና እንደኔ በበሽታው የተያዙ እዛ search treat የሚያደርጉ አሉ በዛ ሆስፒታል ላይ እና በርኩኝ።
ስንት ዓመት ነው የቆየሽው?
8 ዓመት ያው ምን ተናገረው እና እኔ ግን ያወቅኩት ወንድ ልጄን ባረገዝኩ ሰዓት ክትትል ላይ በሚሄድ ሰዓት ነው የተነገረኝ። በጣም ነው የደነገጥኩት። በጣም ከመደንገጤ ሁኔታ ሁሉ ጥሩ አይደለም አልነበረም። ከሰው ጋር ያለኝ ነገር ሁሉ ጥሩ አይደለም። ለምን በቃ አንደኛ መንፈስ ነው የተነገረኝ፣ ሁለተኛ በቃ ያበሳጨኛል ምናምን ሰላም የለኝም ምናምን ነገር እንደዛ ነበረ። ግን ወዴት መመለስ እንዳለብኝ ራሴን ጠየቅኩ። እግዚአብሔር ብሞትም አንደኛ እግዚአብሔርን አውቄያለሁ፣ ንስሐ ገብቻለሁ። ብሞትም ለክብሩ ነው፣ ግን አልሞትም። እኔ ተስፋ ያለው ቤተሰብ የለኝም፣ ልጆችን ወስዶ ሊያሳድግልኝ የሚችል። እነዚህን ልጆች ለወግ ለማዕረግ ሳላደርስ እግዚአብሔር እንዳትገለኝ፣ ከመድኃኒት ጋር ማልኖር፣ መድኃኒቱን ስውጥ ያዞረኛልና ሊጥለኝ ይላል። አራተኛ ፎቅ ላይ ነበር የምኖረው ኮንዶሚኒየም።
መድኃኒቱን HIV ስትውጪ ማለት ነው።
ስውጥ ያዞረኛል፣ እንዲ አልጋው እንደሚሽከረከር ይመስለኛል የበሽታው የመድኃኒቱ ስሜት ማለት ነው። እና ግን ጸለይኩ፣ እግዚአብሔር ተፈወስኩ። እናንተም ኑ ወደኛ ወደ እግዚአብሔር ኑ። እግዚአብሔር ምሕረት ያደርጋል። እግዚአብሔር የይቅርታ አምላክ ነው። እኔን ይቅርታ ያደረገ አምላክ ለእኔ አባት ለእናንተ የእንጀራ አባት አይደለም፣ ለእናንተም አባት ነው፣ ለእኔም አባት ነው። ስለዚህ ኑ በጌታ ፊት ይጸለይላችሁ፣ መንፈሱ ይውጣ በነፃነት። እናንተም ነገ እንድትመሰክሩ እግዚአብሔር አምላክ ይርዳችሁ።
ይህን ሁሉ ላደረገሽ ለኢየሱስ ለፈወሰሽ እግዚአብሔር የፈረሰውን ትዳር ጠግኖልሽ እንደገና ከእጅሽ የሄደውን ሀብት መልሶ አይደለም አሁን ባጃጅ ገዝተሻል። አሁን ደግሞ ከ4 በ4 ከሆነ ቤት ወጥተሽ እና ኮንዶሚኒየም ገብተሻል። ይህን ሁሉ ያደረገልሽ ለኢየሱስ ምንድን ነው የምትይው?
እኔ አንድ መዝሙር ልዘምር እወዳለሁ።
እሺ፣ ምንድን ነው ዘምሪው?
አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም አይን በመገኘት ሁሉ ሰላም ነው፣ ሁሉ ደህና ሰላም ነው። አዎ።
ደስ ብሎሻል። ለዚህ እንዳደረገልሽ ጌታ ምንድን ነው የምትይው?
እግዚአብሔር ሆይ ከፍ ከፍ በል አንተ፣ ክብርህን አንተ ውሰድ። አንተ መልካም አባት ነህ። ስላልጣልከኝ፣ ከሞት አዋጅ ገልብጠህ በድል ስላቆምከኝ፣ ዛሬ በእህቶቼና በወንድሞቼ መሀል፣ በሚያዩኝ በቤተሰቦቼ መሀል ስመሰክር የሚያይታየኝ ምኞቴ ጥላዬ እህቴ እወድሻለሁ። እኔን ደስ ብሎኛል። ሚስጥሬን የነገርኩት ከዘሮቼ ላንቺ ነው። የኔ ደስታ ባለሽበት ቦታ ደስታሽ ይሁን። እግዚአብሔር አምላክ ከቤታችን የሞት አዋጅ ስለገለበጠ አመሰግናለሁ። አመስግኝልኝ እህቴ። አሜን።
እሺ፣ ፈውሱ ለዘላለም የጸና ይሁን። ጌታ ልጆች እና ያሳለፈችው ሲያስብ እኔ ራሴ ያስለቅሰኛል እና እግዚአብሔር ታማኝ ነው። ምክንያቱም በዛ ዕለት ወደ እኔ ስትመጣ ብዙ እስረት ውስጥ ነበረች፣ ብዙ ጥያቄ ውስጥ ነበረች። ለዚህ ነው አይኖቼ እምባ የመጣብኝ። ዛሬ አንድ ቃል ካነበብኩላችሁ በኋላ ለእናንተ ከዚህ ቀጥዬ እጸልይላችኋለሁ። በእውነት እላችኋለሁ የሰራዊት ጌታ እግዚአብሔር ከተያዛችሁበት ከካንሰር፣ ከኤችአይቪ፣ ከማንኛውም ጥያቄ ዛሬ የሰራዊት ጌታ እግዚአብሔር እርግጠኛ ሆኜ እነግራችኋለሁ፣ ይፈታችኋል፣ ይፈውሳችኋል። እህቴን የፈወሰው ጌታ ዛሬም እናንተን ሊፈውስ ዝግጁ ነው። እኔ ጸልላችኋለሁ። ሄዳችሁ ትመረመራላችሁ። ማግባት እየፈለጋችሁ ከዚህ በሽታ የተነሳ ማግባት የተሳነባችሁ፣ ከዚህ በሽታ የተነሳ ግራ የተጋባችሁ፣ ከዚህ በሽታ የተነሳ ምናልባት ይህ በሽታ ሚስት ላይ ኖሮ ባል ላይ ላይኖር ይችላል፣ ሊዘዋወር ይችላል። ከዚህ የተነሳ ፍች ልትፈቱ የተዘጋጃችሁት ባልና ሚስት፣ ሌላው ደግሞ ተስማምታችሁ እጮኞች ስትመረመሩ በአንዳችሁ ላይ ሊገኝ ይችላል። ግድ የለም፣ ረጅም ዓመት ቆይታችሁ ከሆናችሁ፣ እናንተ ለጋብቻ ዝግጁ ከሆናችሁ እኔ ጸልላችኋለሁ። በእናንተ ላይ ያለው ደዌ ይራገፋል። በእውነት እላችኋለሁ ትፈወሳላችሁ። ማግባት የምትፈልጋትን ታገባታለህ፣ ማግባት የምትፈልገውን ደግሞ ታገባለሽ። እየወደሽ ከበሽታው የተነሳ አትለይም። ዛሬ ልሻለሁ መፈታት ፈውስ የሆንልሽና በእውነት ልዩ መሟሸርና ማግባት ይሆንልሻል። ብዙ ልጅ ወልዳችሁ ከወለዳችሁ በኋላ በሽታ በአንዳችሁ ላይ መኖሩን ልታውቁ ትችላላችሁ። ዛሬ ግን የፍች ደብዳቤያችሁን እንድትቀዱና የፍች ቀጠሯችሁን እንድታቋርጡ በጌታ ፍቅር ሊያሳስባችሁ ዘንድ እወዳለሁ። ከዚህ ቀጥዬ እጸልይላችኋለሁ። ጌታ ተአምር ያደርጋል። እሺ የጌታ ልጆች፣ አንድ ስፍራ ከእግዚአብሔር ቃል አነብና ከዛ በኋላ አብረን እንጸልያለን። እግዚአብሔር በሕይወታችን ተአምርና ድንቅ ያደርጋል። አምነዋለሁ። እግዚአብሔር ቃል አነብላችኋለሁ። በማስተዋል እንድትሰሙ በጌታ ፍቅር እጠይቃችኋለሁ። ትንቢተ ኤርምያስ ምዕራፍ 18 ከቁጥር 6 ያለውን አነባለሁ። በእውነት እግዚአብሔር ከዚህ ቃል በኋላ በሕይወታችሁ ተአምር ያደርጋል። የተረበሸው ሕይወታችን፣ ግራ የተጋባው ሕይወታችሁን አስተካክሎ መንገድ ያሳይላችኋል። ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል እንዲህ አለው፣ ተነስ፣ ወደ ሸክላ ሰሪው ቤት ውረድ፣ በዚያ ቃሌን አሰማለሁ። ወደ ሸክላ ሰሪው ቤትም ወረዱ። እነሆ ስራው በመንኮራኩር ላይም ይሰራ ነበረ። ከጭቃው ይሰራው የነበረው ዕቃም በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪው እንደወደደ መልሶ ሌላ አድርጎ ሰራው። የእግዚአብሔር ቃል ወደ ኤርምያስ እንደዚህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻልምን?
እነሆ ጭቃው በሸክላ ሰሪው እጅ እንዳለው እንዲሁ እናንተ በእኔ እጅ አላችሁ። ውድ ወገኖቼ፣ እግዚአብሔር የተባረከ ይሁን። እግዚአብሔር አምላክ ለኤርምያስ ሲናገር በምሳሌ ላይ አስተምረው፣ በተግባር ደግሞ ወደ ሸክላው ሰሪ ቤት ወስዶ አሳየው። ይኸውላችሁ ሸክላ ሰሪው ምጣድ ሊሰራ ይችላል፣ ድስት ሊሰራ ይችላል። ድስት ለመስራት አስቦ ቢበላሽ መልሶ ደግሞ ምጣድ ሊያደርግ ይችላል። አንድ ነገር ልነግራችሁ፣ እግዚአብሔር በእናንተ ላይ ልዩ እቅድና ልዩ ዓላማ አለው። ሰይጣን ብዙ ጊዜ አደነጋግሯችሁ ግራ አጋብቷችሁ ሊሆን ይችላል። አንድ ጊዜ ብቻ ራሳችሁን እንድትጠይቁ ጋብዛለሁ። እንደዚህ በሉ እስቲ፣ እኔ ለምን ተፈጠርኩ? ከየት መጣው? ወዴት ነው የሚሄደው ብላችሁ ራሳችሁን ጠይቁ። መጀመሪያ እናንተ ማን እንደሆናችሁ ካወቃችሁ፣ ቀጥላችሁ ደግሞ ከየት እንደመጣችሁ ካወቃችሁ፣ ቀጥላችሁ ደግሞ ወዴት እንደምትሄዱ ካወቃችሁ ምንም ነገር አይከብዳችሁ። ጠቅለል አድርጌ ልነግራችሁ፣ ሸክላ ሰሪው እንደፈለገ አድርገው እንደሚሰራ ማለት ነው። እንስራ ሊሆን ይችላል፣ ድስት ሊሆን ይችላል፣ ሳህን ሊሆን ይችላል፣ ሲኒ ሊሆን ይችላል። እንደፈለገ ይሰራል። ምክንያቱም ሙያው በሱ እጅ ነው። እኛም ጭቃው በሸክላው እጅ እንዳለ፣ በሸክላ ሰሪው እጅ እንዳለ፣ እኛም በእግዚአብሔር እጅ ነው ያለነው። ዛሬ ህይወት ተበላሽቷል፣ ትዳር ተበላሽቷል፣ ኑሮ ተበላሽቷል። በቃ ከዚህ በኋላ አረባም ምንም ልትሆኑ ትችላል፣ ግራ ልትጋቡ ትችላላችሁ። አሁን አስገራሚ ምስክርነት ሰምታችኋል። ነገሬ አልቋል ብላ ነበረች። በቃ ከዚህ በኋላ የኔ ነገር በቃ ብላ ነበረች። ምክንያቱም ከዚህ በሽታ ማንም ሊያገላግላት የሚችል የለም። ሐኪሞች የሰጧት ለጊዜ የሚያታግስ ትንሽ ጊዜ የሚያቆያት መድኃኒት ነበረ። ግን መድኃኒቱም ወደፊት ሊገፋ አልቻለም። እረፍት ሊሰጣት አልቻለም። በጣም የምትወደውን ባሏም ጥሏት ነበር የሄደው። ውድ ወገኖቼ፣ ዛሬም በዚህ በJOTV በዩቱብ ላይ፣ በፌስቡክ ላይ፣ በምድረ ገጽ ላይ የምትከታተሉ በሙሉ ማለት ነው። ይህን የምትከታተይ፣ ይህን የምትከታተለ ወንድም፣ አባት፣ እናት፣ ልጆችም ብዙ ጥያቄ ሊኖሯችሁ ይችላል። ግን የጥያቄ ሁሉ መልስ በኢየሱስ እጅ ነው። ዛሬ ደስ ይበላችሁ። ከካንሰር፣ ከHIV የሰራዊት ጌታ እግዚአብሔር ነፃ ያወጣችኋል። አምኑ። ዛሬ መርገም ከእናንተ ይሰበራል። አንድ ነገር ማወቅ ያለባችሁ ነገር፣ እናንተ በእግዚአብሔር እጅ እንዳላችሁ ማወቅ አለባችሁ። በእግዚአብሔር እጅ ካላችሁ ደግሞ ሌላ ሁሉ ቀላል ነው። ዛሬ መፈታት ይሆናል። ማግባት እየፈለግሽ ማግባት ያልቻልሽውስ ታገባለሽ። በእውነት ደስ ይበልሽ። ማግባት እየፈለግ ከበሽታው የተነሳ፣ ከካንሰር፣ ከHIV የተነሳ ማግባት ያልቻልከው ወንድም ማግባት ትችላለህ። ደስ ይበልህ። እግዚአብሔር የጋብቻ ደጅ ይከፍታል። HIV፣ ካንሰር ካንተ ላይ ይነቅላል። አምነዋለሁ። ዛሬውኑ ነጻ ትወጣለህ። ቀጠሮ አልሰጥም። ካንተ የሚጠበቀው ከዚህ ጸሎት በኋላ ሄደህ ተመርምረህ በዚህ በ screen በሚታየው ቁጥር ምስክርነትን ብቻ እንድታቀርቡ ከእናንተ ይጠበቃል። በዚህ ስፍራ ላይ እግዚአብሔር ቃል ሲናገር ኤርሚያስ ሆይ ወደ ሸክላ ሰሪው ቤት ውረድ ነው ያለው። ምን መሰላችሁ? የኤርሚያስ ጥያቄ ከባድ ነበረ። በሱ ዘንድ ያቃተው ጥያቄ በሱ ዘንድ እጅግ ከባድ ጥያቄ ነበር። የማይፈታ ጥያቄ ነበረው። ለዘመናት የቆየ ጥያቄ ነበረው። ግራ ያጋባው ጥያቄ ነበረው። ብዙ ቦታ ሄዶ መፍትሄ አጥቶታል። ግን እግዚአብሔር በምሳሌ ለማስተማር ፈልገው ሸክላ ሰሪውን ሰፈርና ወይም ቀበሌውን ስለሚያውቅ ወደዛ ቀበሌ ውረድ፣ ሂድ፣ ስሰራ እይ። ሲያይ እዛው ያለ አንድ ነገር ነገረው እግዚአብሔር። ኤርሚያስ ሆይ ይህ ሸክላው እንደወደደ አድርግ ስሰራ አይተሃል። እኔም ዛሬ እንደፈለግኩ አድርጌ አንተን እንደገና ልሰራ ይችላለሁ። በእውነት እልሻለሁ የኔት፣ እግዚአብሔር አንቺን በውዱ ቃሉ በዚህ ኃይል እንደወደደው አድርገው ሊሰራሽ ይችላል። ተበላሽቷል፣ አበቃ ልትይ ትችላለሽ። ያንቺ ነገር አላበቃም። እውነቴን ነው የምልሽ። እግዚአብሔር ገና በአንቺ ስራ አለው። ገና ዘርሽን ያበዛል። ገና የኔ ወንድም አበቃ አትበል። ገና ትኖራለህ፣ በሕይወት ትኖራለህ፣ ትወልዳለህ፣ ትወልጃለሽ፣ ታገባለሽ፣ ትበዛለህ። ደስ ይበል። ኤርምያስ ያለ እግዚአብሔር በውኑ በአንተ ዘንድ መስራት እችላለሁ? የመጀመሪያ ጥያቄ። ቀጥሎ ደግሞ እስራኤል ሆይ በአንተ ዘንድ እኔ መስራት እችላለሁ አልችልም ብሎ ጥያቄ ጠይቀዋል እግዚአብሔር። ዛሬ ለእግዚአብሔር ምላሽ ስጪው። ትችላለህ ብለሽ ትችላለህ ብለህ እጅን ለኢየሱስ ስጥ። ከዚህ በሽታ ነፃ ለመውጣት ጥንቆላ ቤት ልትሄድ ትችላለህ። ቃልቻ ቤት ልትሄድ ትችላለህ። ደም ልትቀባ ትችላለህ። ይህም ነፃ አያወጣም brother፣ sister፣ ነፃ ማውጣ አይችልም። ምንም ነገር ነፃ አያወጣ። ነፃ የሚያወጣው ጌታ ይችላል ካልሽ ዛሬውኑ ማለት ነው ፈውስ ይዘሽ ወደ ቤትሽ ትገባለሽ። ዛሬውኑ በቤታችሁ ደስታ ይሆናል። ባልና ሚስት በኤችአይቪ አረጋግጣችሁ መድኃኒት የምትወስዱት አሁን መድኃኒት ጣሉ አላልኳችሁ። ተመርምራችሁ ካወቃችሁ በኋላ ነፃነታችሁን ሶስት አራት ከተመረመራችሁ በኋላ መድኃኒቱን ማቆም ትችላላችሁ። ጸልላችኋለሁ። እግዚአብሔር ዛሬ ተአምር ያደርጋል። እኔ የምለውን አንዴ በሉት። እግዚአብሔር ሆይ በሉ፣ ነገሬን ትችላለህ። እግዚአብሔር ሆይ እኔን ከኤችአይቪ ከካንሰር ልትፈውስ ትችላለህ። እግዚአብሔር ዛሬ ጥያቄ ጠይቃቸዋል። ምንድነው በቃሉ ያለው? ትንቢተ ኤርምያስ ምዕራፍ 18 ከቁጥር 6 ላይ በውኑ እስራኤል ሆይ፣ የአንቺ ስም አበበች ሊሆን ይችላል፣ ቦጋሌ ሊሆን ይችላል። አንተ ስማችሁ ታውቃላችሁ። እግዚአብሔር ግን ጠቅለል አድርጎ እስራኤል ሆይ እኔ በእናንተ ዘንድ መስራት አልችልም እኔ ብሎ ይጠይቃቸዋል። እግዚአብሔር አንተን ፈጥሮሃል። ፈጥሮ ደግሞ አንተ ሜዳ ላይ አይጥልህም። ያለ ዘር አትቀርም። ሳራን አብርሃም ያለ ዘር አልቀሩም። በእርጅና ወራት እርጅናቸውን አለመልመው እግዚአብሔር ይስሐቅን ሰጥቶ በሳቅ ሞላቸው። ነግርሃለሁ፣ ዛሬ እግዚአብሔር በሳቅ ይሞላሃል፣ ይፈውሳል። ከኔ ጋር ይህን ጸሎት አብራችሁ እንድትጸልዩ፣ ከዚህ አስቀድማችሁ ግን ጌታ ኢየሱስ ክርስቶስን መቀበል የምትፈልጉት ኢየሱስ እውነትና መንገድ ሕይወት ነው። ከዚህ ጌታ ለማስታረቅ ፈልጋለሁ። ከበሽታ ጋር ተናዳችሁ አሟችሁ ግራ ተገብታችሁ ከ church የወጣችሁ ከኢየሱስ የወጣችሁ ወደ ኢየሱስ እንድትመለሱ ጥሪዬን አቀርባለሁ። ንስሐ ገብታችሁ ወደ ጌታ ተመለሱ እላለሁ። እግዚአብሔር ሰው ከዚህ ጌታ ጋር አስታርቅ የምትሉት እኔ የምለውን ጸሎት አብራችሁ እንድትጸልዩ እጋብዛችኋለሁ። ሁለት እጆቻችሁን ከፍ አድርጉና እኔ የምለውን ጸሎት አበሉ። ጌታ ኢየሱስ ሆይ ዛሬ ወደ መንግስት ስለጠራኸኝ አመሰግናለሁ። ከዛሬ ቀን ጀምሮ ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ ስሜን በዘላለም መዝገብ ላይ መዝግብ። ከዚህ ቀን ጀምሮ አባት ሁንልኝ፣ እኔንም ልጅህ አድርገኝ። በአብ በወልድ በመንፈስ ቅዱስ አምናለሁ፣ በአንድ አምላክ አሜን። ይህን ጸሎት ከጸለያችሁ ከዚህ ሰዓት ጀምሮ ደስ ይበላችሁ፣ የእግዚአብሔር ልጅ ሆናችኋል፣ ተፈውሳችኋል። ኢየሱስ የተባረከ ይሁን። እንግዲህ ይህን ጸሎት ከጸለያችሁ ቀጥታ ማለት ነው ወደ አካባቢያችሁ ወዳለበት ቤተ ክርስቲያን በመሄድ ከወገኖቹ ጋር በመሆን እንድታመልኩና ልዩ ልዩ ትምህርት እንድትማሩ ጥሪዬን አቀርባለሁ። ከዚህ ቀጥዬ አንድ ጸሎት ልጸልላችሁ። በአጠገባችሁ ጨው ሊሆን ይችላል፣ ውሃ ሊሆን ይችላል፣ ዘይት ሊሆን ይችላል። እናንተ የምታምኑትን ነገር በሙሉ አንሱ። እጸልላችኋለሁ። ከጸለይኩ በኋላ ያን ነገር ትጠቀማላችሁ። ወይም ዘይቱን ትቀባላችሁ፣ ወይም ውሃ ትጠጣላችሁ፣ ወይም ጨው በምግብ ላይ አድርጋችሁ ትበላላችሁ። እንደ እምነታቸው እግዚአብሔር ከካንሰርና ከኤችአይቪ ነፃ ያወጣቸዋል። በ6 ቀናት መካከል እግዚአብሔር ከማንኛውም ደዌ ይፈውሳችኋል። ትዳራችሁ የተረጋጋ ይሆናል። ልዩ ምስክርነታችሁ በቅርብ ቀን በዚህ አድራሻ ደውላችሁ እንደምታስታውቁኝ በሙሉ በኢየሱስ ክርስቶስ አምናለሁ። አብረን እንጸልይ። ጌታ እግዚአብሔር ሆይ አመሰግንሃለሁ። ስለዚህ ወገኖች፣ ስለ ዳኑ ወገኖች፣ ለአንተ መንግስት ስለመጡ ወገኖች ስም ይባረክ። ከዚህ ሰዓት ጀምሮ በእጃቸው ያለው ውሃ የተፈወሰውን፣ ጨው የተፈወሰውን፣ ዘይት የተፈወሰውን ይህን ሲጠቀሙ በኢየሱስ ክርስቶስ ስም ካንሰር፣ HIV ከላያቸው ላይ የተራገፈ ይሁን። በኢየሱስ ክርስቶስ ስም ሊፈርስ ያለው ትዳር አሁን እንዳይፈርስ በስም ስልጣን አወጅኩት። ማግባት እየፈለጉ ከበሽታ የተነሳ ታስረው የተቀመጡ እህቶችና ወንዶች ከዚህ ሰዓት ጀምሮ የጋብቻ ደጅ ይከፈት። ጤና ያጡ ጤናቸው ይመለስ። በዚህ ዘይትና በውሃ ላይ በጨው ላይ ክብር ይቀመጥ፣ ክንድ ይቀመጥ። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም መርገም ከህዝቢ ላይ ይነሳ። ውሃውን ጠጡትና እኔ ጸልላችኋለሁ። ጠጡትና እጆቻችሁን በሆዳችሁ ላይ ጫኑበት፣ ወይም ዘይቱን ተቀቡትና ሆዳችሁ ላይ እጆቻችሁን ጫኑ። በእምነት እኔ ጸልያለሁ። ጠብቁ። በጌታ በኢየሱስ ክርስቶስ ስም አዛለሁ። በሆዳቸው ላይ ያለ አንተ ክፉ HIV፣ ካንሰር በሰውነታቸው ያለ አሁን እያስታወክ ወደ ኋላ እየጣልካቸው በኢየሱስ ስም ሂድ። በኢየሱስ ስም ሂድ። በናዝሬቱ ስም እያስታወክ ሆዳቸውን እየነፋ ያለ እውቀታቸውን፣ ጥበባቸውን፣ ሰላማቸውን የበላ HIV አዛለው ከሆዳቸው እያስታወክ፣ ካንሰር እያስታወክ በኢየሱስ ስም ውጣ። በኢየሱስ ስም ውጣ። በኢየሱስ ስም ውጣ። አዛለው ወደ ኋላ ጣልና ወደ ሲኦል ውረድ። በኢየሱስ ክርስቶስ ስም አንድ፣ ሁለት፣ ሶስት፣ ሂድ። በኢየሱስ ክርስቶስ ስም ነፃ ናችሁ። ሄዳችሁ ራሳችሁን ተመርምሩና ልዩ ምስጋና በቤታችሁ አድርጉ። የፈወሳችሁ ኢየሱስ ክብሩን ለራሱ ይውሰድ። አትፍሩ። ተባረኩ። በሌላ ጊዜ በተመሳሳይ ጊዜ እንገናኛለን። እግዚአብሔር ዘመናችሁን ይባርክ። ምናልባት በልዩ ጥያቄ ውስጥ ያላችሁ በግል ማግኘት የምትፈልጉት በዚህ በ screen ላይ በሚታየው ስልክ ደውሉ።